አሁንስ አበዛችሁት።
ምንድን ነው የምገዛልህ? አሁን ጅብል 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 ልብስ ይመጣል ገንዘቡ።
ብርድ ልብስ
አሁን ሳምንት ሆነ ሰጠህ፣ እባክህ የእኔ ልጅ ሳምንት ሆነ ሰጠህ። እሱ
እንዴ ታዲያ ድሮ የሰጠኝ ጋሼ ሲለብሰው የነበር አሮጌ ብርድ ልብስ አይደለ እንዴ? አለቀ በቃ።
አሮጌ ብርድ ልብስ ጋሼ ሲለብሰው ታዲያ ተላውላው አዲሱን ብርድ ልብስ አይደል የሰጠህ?
ኧረ ድሮም ያለቀ ነው እንዴ።
ውይ ያለቀ ነው።
አዎ።
እኔ አንተ እኔ እንደው ምንድን ነህ አንተ ቀበኛ ነህ ለመሆኑ ምንድን ነህ አንተ? ብርድ ልብስ ትበላለህ?
ምንድን ነው?
ሴትዮዋን ተዋት። እኔ ና ከእኔ ጋር ተነጋገር ውጣና
አልመጣም። ወደ ብርድ ልብስ ነው ትገዛልኛለህ?
የባህር እኔ እንደው ሞቻለሁ። ዛሬ እንደው አመት ድረስ ብርድ ልብስ ያገኘህ ነው እንጂ
ኧረ ታዲያ ብርድ እሞታለሁ እንዴ? ትገዙልኛላችሁ? ትገዙልኛላችሁ?
ድብን በል ድብን በል።
አላውቅም። ድሮም አሮጌ ብርድ ልብስ እዚህ
ወይ ጣጣ እንደው እኔ ትበለዋለህ። ለመሆኑ የት ነው የሚገኘው ብርድ ልብሱ አሁን?
ሱቅ ነው ሱቅ።
እኔ አልገዛም ከሱቅ አልገዛም።
ታዲያ ምንድን ነው? ከየት ልትገዛ ነው?
እኔ ከሱቅ አልገዛም። ርካሽ የሚገኝበት ቦታ ታውቅ እንደሆነ ንገረኝ።
እርካሽ እንትን አለ። እሺ ከገዛልህ ኮልፌ።
ኮልፌ
አዎ፣ ግን ሰለሞን ነው።
ቤቱ ሰለሞን ምን ብርድ ልብስ ነው አውቀዋለሁ እኮ ሰለሞን።
ኧረ አይደለም እንዴ!
ምን ያስቅሃል?
ኧረ ሰልባጅ ማለቴ ነው።
ሰልባይ ደግሞ ማን ነው?
ኧረ ኧረ እንዴ ሰልባጅ እንትን የተለበሰ ብርድ ልብስ ነው እዛ ያለው።
ጓደኛው ነው ዘመድ ነው? እንግዲህ አይሆንም፣ የተለበሰማ አይሆንም። አልገዛም የተለበሰ ብርድ ልብስ። እንደገና የተለበሰ ብርድ ልብስ በሳምንቱ ደግሞ ሌላ ብርድ ልብስ ለአንተ ሴትም የምፈልግበት ጉዳይ የለኝም።
ታዲያ በርካሽ የሚሸጥ ስትለኝ ምን ላድርግ እንዴ?
በርካሽ ሌላ አዲስ ሆኖ በርካሽ የሚሸጥበት ቦታ ነው የምፈልገው።
እንትን በቃ እሱ ብትፈልግ ኮርፖሬሽን አለ፣ ኮርፖሬሽን አለ።
እ ኮርፖሬሽን እሺ፣ እዛ ሄጄ እገዛልሃለሁ።
አዎ እዛ አብረን እንሂድና ግዛ።
ምን ታደርጋለህ? እዛ ደግሞ መንገድ ላይ የሰው መሳቂያ ለማድረግ ነው አስቸጋሪ። እኔ ራሴ እዛው አሁን የኮርፖሬሽን ያልከው ራሴ ሄጄ እገዛለሁ። ጨምላቃ ይሄ አይሆን ጌታችን አይሆንም። እኔ እሳቸው አገባለሁ። ዋይ ምን መሆኗ ነው? ወይ ጉድ! ጌታ ጤና ይስጥልኝ።
ጤና ይስጥልኝ።
እንዴት ዋሉ?
ይቀመጡ፣ ይቀመጡ፣ ይቀመጡ። እንደምን አሉ? ጤና ይስጥልኝ።
እንዴ
ምን ሆኑ? አቤት፣ ምን ልታዝ፣ ምን ልርዳዎት?
ይገርሞታል። የእኔ ጌታ የኔ ልጅ እንደው በጣም እንደው አንድ ቀበኛ ልጅ አለኝ። ቀበኛ ቀበኛ እንደው ብርድ ልብስ የጨረሰ አስቸገረኝ እና አሁን አንድ ብርድ ልብስ እፈልጋለሁ ብዬ መጣሁ እርሶ ዘንድ።
ታዲያ ምን ችግር አለ? አለ እኮ ብርድ ልብስ አለ፣ አለ።
ጎሽ የእኔ ጌታ እሺ፣ እንግዲህ አሁን አንድ ብርድ ልብስ ነው የምፈልገው።
አዎ በብርድ ልብስ ነው የሚፈልጉት አይደለም?
አዎ እሺ፣ ደህና እንደው የኔ ልጅ እባክህ እንደው ምንም እኮ ልጆቹ ዛሬ ብርድ ልብስ አያስቀምጡ።
አለ፣ አዝሎታለሁ። ምን ችግር አለ?
አሁን ደህና እንደው ብዙ ጊዜ ሊቆይ የሚችል ብርድ ልብስ እባክህ።
አይ አይደለም፣ አለ።
እሺ በል እንግዲህ
ብርድ ልብስ የሀገር ውስጡን ነው ወይስ
ያ እኮ ኮርፖሬሽን የኛው የሀገሩ ይሁን።
የራሳችን? እሺ እጽፍሎታለሁ። ሄደው ለእንትኑ ይሰጡታል፣ ልጁ እንትን ያደርጋል።
እሺ
ግን እዚህ ላይ አብረው አሁን ከብርድ ልብሱ ላይ ሌላ ጨምረው የሚወስዱት ዕቃ አለ። አዎ ጨምረው በጭማሪ የሚወስዱት ዕቃ አለ።
በብርድ ልብስ እኮ ነው የምፈልገው የምልህ።
አዎ ገባኝ። እና ከብርድ ልብሱ ጋር አባት አብረው የህፃናት መዋኛ ላስቲክ አለ፣ እሱን ይወስዳሉ።
እንዴ አይ የኔ ልጅ ልጁ እኮ ትልቅ ነው፣ ሕፃን መስሎ ነው ትልቅ ነው ልጁ። የመዋኛ ላስቲክ ደግሞ ምን ያደርጋል?
አይ አይደለም፣ ስለ ልጁ ህጻነት ሳይሆን ቢሆንም የህፃናት መዋኛ ላስቲክ አለ፣ እሱን ጨምረው ይወስዳሉ።
የምፈልገው ልጅ ብርድ ልብስ የመዋኛ ላስቲክ ተቃው ጋር አንድ ላይ
አዎ አዎ፣ ከብርድ ልብሱ ላይ ብርድ ልብሱን ከገዙ እሱን በጭማሪ መውሰድ አለበት። በተጨማሪ
ግዴታ ነው።
መውሰድ አለበት። እንደሱ ነው እንግዲህ።
እችን ይወዳል ሰውዬው። እንዴት አይነት ነው ልጁ እኮ ጌታ ልጅ መዋኛ ላስቲክ የኔ ልጅ እኮ 20 ዓመት እኮ ሊሆነው ነው። 20 ዓመት መሆኛው እኮ ነው። አሁን የሚመጣው ዓመት 20 ዓመቱ ነው። እንደገና እንደ ሕፃን ልጅ ዙራ ዙራ ጥልቅ ወይ የማይዋኝበትን የሚታጠበው ቤት ሳፋ ላይ
ቢሆንም ለምን ይከራከሩኛል አባት? ቢሆንም ከብርድ ልብሱ ጋር አብረው መውሰድ አለበት።
ጌታዬ የኔ እንዴት አይነት ነው?
እንደዛ ከሆነ
ምን አይነት ሶስት ሰው ቢሆንም እኮ ወደ የህፃናት መዋኛ መሸጥ ከፈለጋችሁ ከህፃናት ጡጦ ጋር ከህፃናት አልጋ ከህፃናት ብርድ ልብስና ከህፃናት ምናምን የሚያደርጉት አይደለም። ከእሱ ጋር አብሮ ለህፃን ለሚፈልግ ሰው ሽጡለት። እኔ ፍየል ወዲህ ቀዝቅዝ ወዲህ የ20 ዓመት ልጅ ብርድ ልብስ ፈልግ የህፃን መዋኛ አይደለም።